ዮምሰ
ዮምሰ ለእሊአየ፣ ዮምሰ ለእሊአየ አበርህ በመስቀልየ፣ አበርህ በመስቀልየ፣ አበርህ በመስቀልየ፣ አበርህ በመስቀልየ። ዮምሰ ለእሊአየ፣ ዮምሰ ለእሊአየ አበርህ በመስቀልየ፣ አበርህ በመስቀልየ፣ አበርህ በመስቀልየ፣ አበርህ በመስቀልየ። ዮምሰ ለእሊአየ፣ ዮምሰ ለእሊአየ አበርህ በመስቀልየ፣ አበርህ በመስቀልየ፣ አበርህ በመስቀልየ፣ አበርህ በመስቀልየ።
መስቀል መልዕልተ ኩሉ ነገር፣ መስቀል ከሁሉ ነገር በላይ ነው። እስቲ ይህንን ቃል አብረን እንበል። መስቀል ከሁሉ ነገር በላይ ነው። ይህንን ቃል ቅዱስ ያሬድም ተናግሮታል። ታላቁ ሊቅ አባ ጊዮርጊስ ዘጋስጫ ውዳሴ መስቀል በሚባለው መጽሐፉ መስቀል መልዕልተ ኩሉ ነገር፣ መስቀል ከሁሉ ነገር በላይ ነው። መስቀል ጥቅም ወሐጹር፣ መስቀል ግንብ ነው፣ አጥር ነው። መስቀል ለቤተ ክርስቲያን መሰረቷና ምሰሶዋ ነው። መስቀል ለቤተ ክርስቲያን ጋሻዋና ጦሯ ነው። መስቀል ለቤተ ክርስቲያን ብርሃኗ ነው ብሎ በዚህ ቃል ቅዱስ አባታችን አባ ጊዮርጊስ ዘጋስጫ አመስግኗል። ቅዱስ መስቀሉ እንደተገለጸልን ከሁሉ ነገር በላይ ነው ተብሏል። ትምህርቱን ሰፋ አድርገን ነገ እንማረዋለን። ለጥቂት ደቂቃ ብቻ በዓሉን የምናከብርበትን ምክንያት ለማስታወስ ነው። መስቀል ከሁሉ ነገር በላይ ነው። መስቀልን ከሁሉ ነገር በላይ ያሰኘው ምንድን ነው?
ቅድም እንዳልነው እግዚአብሔር ፍቅሩን ለሰው ልጅ ያለውን ፍቅር የገለጸበት የእግዚአብሔር ፍቅር የሚነበብበት መጽሐፍ ነው መስቀል። ምክንያቱም በመስቀል ላይ ምንድን ያየነው? እግዚአብሔር አንድያ ልጁን ወደ ዓለም ላከ። ዓለም ሁሉ እንዲድንና የዘላለም ሕይወትን እንዲያገኝ ራሱ እግዚአብሔር ፍቅር ስለሆነ ያንን ዘላለማዊ ለሰው ልጅ ያለውን ዘላለማዊ ፍቅሩን ልጁን በመስቀል ላይ ተሰቅሎ ባየነው ጊዜ እግዚአብሔርን ፍቅር አየን። ስለዚህ እግዚአብሔር ሰውን ምን ያህል ይወደዋል ለሚለው ጥያቄ መልስ የምናገኘው በመስቀል መጽሐፍ ላይ። በዛ በመስቀል ላይ ምን የሚል እናያለን? አንድያ ልጁን ስለ ሰው ፍቅር ላከ፣ በመስቀል ላይም ተሰቀለ የሚል ክርስቶስ በደሙ የጻፈውን ንባብ እናያለን። ስለዚህ እግዚአብሔር ለእኛ ለሁላችንም ያለው ፍቅር የተገለጠበት ፍቅር፣ በፍቅር የሚነገር ቋንቋ ለመስማት ልብ የተከፈተ ይሆናል። ሰው በፍቅር ሲያናግረን ልባችንን ከፍተን እንሰማለን። ሰው በቁጣ ወይም በሌላ ስሜት ሆኖ ሲያናግረን አንሰማም። ግን በፍቅር ሲያናግረን ግን ልባችንን ከፍተን እንሰማለን። እግዚአብሔርም ሲጠራን እንድንሰማው ሕያው የሆነውን ፍቅሩን በመስቀል ላይ ገለጸ። ጌታችን ኢየሱስ ክርስቶስ በመስቀል ላይ ስለ ሁላችን ራሱን አሳልፎ ሰጠ። ከላይ ከሰማይ ወርዶ ስለ ሁላችን ተዋርዶ ስለ ሁላችን ተገፎ ተገርፎ ስለ ሁላችን ቆስሎ በመስቀል ላይ ፍቅሩን ገለጠ። ይሄ የእግዚአብሔር ፍቅር የሚነበብበት ስለሆነ፣ ፍቅር የሚገለጥበት መጽሐፍ ስለሆነ መስቀል ከሁሉ ነገር በላይ ነው። መስቀል ሁሉ የታደሰበት ነው። ሁለተኛ መስቀል ሁሉ ነገር አዲስ የሆነበት ነው። በመስቀል ሞት ወደ ሕይወት ተቀይሯል። በመስቀል መርገም ጠፍቶ በረከትን አግኝተናል። በመስቀል የተገኘው ይሄ ነው። በግራ የነበርነው ወደ ቀኝ ተሻግረንበታል። ከዚህ ቀደም ክርስቶስ በመስቀሉ ጥልን ከመግደሉ በፊት በሰውና በእግዚአብሔር መካከል ኃጢአት እንደ ግድግዳ ሆኖ እኛን ከእግዚአብሔር ጋር የማያገናኘን ሆኖ ነበር። አሁን ግን ክርስቶስ በመስቀል ላይ ሲሰቀል፣ በመስቀልም ላይ ክቡር ደሙን ሲያፈስ፣ መስቀል መለኮታዊ በሆነው ደሙ ሲቀደስ የኃጢአታችን ኃጢአትም ያመጣው ፍዳና መርገም ሁሉ ተደመሰሰልን። ለዚህ ነው መስቀልን ከሁሉ ነገር በላይ ነው የምንል። በመስቀል ሌላ ሶስተኛ መስቀል የጸጋ ሁሉ ምንጭ ነው። በመስቀል ላይ ሁሉን ነገር የምናገኘው ከመስቀሉ ነው። በቅድስት ቤተ ክርስቲያን ውስጥ እስከ ዓለም ፍጻሜ ድረስ እግዚአብሔር ጸጋውን የሚያስተላልፈው ከዚህ ከመስቀል ምንጭነት። ሕፃናትን ስናጠምቅ የምናጠምቅበትን ውሃ የምንቀዳው ከየት ነው? ከየት ነው? ከወንዝ ወይ ከቧንቧ እንዳይመስላችሁ፣ የምንቀዳው ከቅዱስ መስቀሉ። ቅድም በተነበበልን በዮሐንስ ወንጌል ምዕራፍ 19 ላይ ስትመለከቱ ጌታ በመስቀል ላይ ተሰቅሎ ሳለ ጎኑን ሲወጋ ምንና ምን ፈሰሰ ይላል? ውሃና ደም። እኔና እናንተ የተጠመቅነው ክርስቶስ በመስቀል ላይ ባፈሰሰው ውሃ ነው። ክብርና ምስጋና ለእርሱ ይሁን። ምክንያቱም ከምንጭ የምንቀዳው፣ ከውሃ የምንቀዳው፣ ከቧንቧ የምንቀዳው ውሃ ልጅነትን ሊያሰጠን አይችልም። ውሃው ተለውጦ ከክርስቶስ ጎን የፈሰሰውን ማየገቦ ሆኖ ነው እኔና እናንተ ልጅነትን ያሰጥ። ይሄ ልጅነት የሚባለው ደግሞ ከጸጋ ሁሉ የሚበልጥ ጸጋ ነው። የእግዚአብሔርን ክብር እንድንወርስ የሚያበቃን ይሄ ልጅነት ጸጋችን። ምክንያቱም ልጆቹ ከሆንን ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 4 ላይ ምን አለ? ልጆቹ ከሆንን ደግሞ ወራሾቹ ነን። ልጅ አባቱን ሀብትና ንብረት ይወርሳል። እኛም የእግዚአብሔርን ክብር የእግዚአብሔርን መንግስት እንድንወርስ የሚያበቃ በጥምቀት ያገኘነው ልጅነት፣ የልጅነት ጸጋችን። ይሄ ጸጋ ከየት መነጨ? ከቅዱስ መስቀሉ። ዛሬም በቤተ ክርስቲያን ውስጥ ከዛ ከመስቀሉ እየተቀዳ ሁላችንም ተጠምቀንበታል። መስቀሉ ልጅነትን የሚያሰጠው ጸጋ የሚፈስበት ሆነ። በመስቀሉ ኃጢአታችን የሚደመሰስበት፣ በደላችን የሚጠፋበት፣ ለኃጢአታችን ካሳ ሆኖ የቀረበው የክርስቶስን ደምም አገኘንበት፣ ስጋውንም አገኘንበት። ይሄ ትልቅ ጸጋ ነው። ስጋውና ደሙን ብንበላው ብንጠጣው እሱ በእኛ ውስጥ እኛ በእሱ ውስጥ እንኖራለን። ይሄ ትልቅ ጸጋ ነው። ስጋውና ደሙን ብንበላና ብንጠጣ የዘላለም ክብርን እንወርሳለን። ስጋውን በየዕለቱ ቅድስት ቤተ ክርስቲያን እየቆረሰች ደሙንም በጽዋ እየቀዳች ለሁላችንም የምታድለው ከመስቀሉ ላይ እያመጣች፣ ቅዱስ እግዚአብሔር መንፈስ ቅዱስ ቅዳሴ በምንቀድስበት በሁሉም ቀን ከሰማይ ይወርዳል። ያቀረብነውን ህብስት ያቀረብነውን ወይን ይለውጠዋል። ከክርስቶስ መስቀል የተቆረሰውን ትኩስ ስጋ ከክርስቶስ መስቀል የፈሰሰውን ትኩስ ደም ያደርገዋል። ስለዚህ መስቀሉ ይህ ሁሉ ጸጋ የሚመነጭበት ነው። ቅድስት ቤተ ክርስቲያን ሰባት ምስጢራት አሏት ጸጋ የምታስተላልፍባቸው። እነዚህ ሁሉ ምስጢራት የሚቀዱት ከመስቀሉ ነው። በመስቀሉ ቅድም እንዳገኘ ነው ከጸጋ ሁሉ የሚበልጠው ታላቋ ጸጋችን እመቤታችን ድንግል ማርያምን አገኘን። በመስቀሉ ስር ስጦታ ሆና ተሰጠችን። የእናት አማላጅ ሆና ተሰጠችን። በመስቀል ውስጥ ምን ያልተቀበልነው ጸጋና በረከት አለ። ስለዚህ መስቀሉ የጸጋ ሁሉ ምንጭ ነው። መስቀሉ ጥል የተወገደበት፣ ሰላም የተሰበከበት ነው። በመስቀሉ ነፍስና ስጋ ታርቀዋል። ማንና ማን አለ? ነፍስና ስጋ። በመስቀሉ የሚመሩ እውነተኛ ክርስቲያኖች ነፍስና ስጋቸው አይጣሉባቸውም፣ የተስማሙ ናቸው። ስጋቸው ለነፍሳቸው እሺ ትላለች፣ ትታዘዛለች። ከመስቀሉ ጥላ እየራቅን በመጣን ቁጥር ግን ነፍስና ስጋችን ይጣላሉ፣ አይስማሙም። የሰው ልጅ ነፍሱ እንደ ጦር ሜዳ ይሆናል። በየዕለቱ ውስጡ የሚጣሉ ሁለት ሀሳቦች ይመጡበታል። ከመስቀል በራቅን ቁጥር ነፍስና ስጋችን አይስማሙም። ስጋ ትሰለጥናለች። ነፍስ ደግሞ የተፈጠረችበት መንፈሳዊ ማንነት ስላላት፣ አዎ፣ ስጋ ሰልጥኖባት ልትኖር አትፈቅድም። ስለዚህ ወደ መስቀሉ በቀረብን ቁጥር ነፍስና ስጋችን ይታረቃል። በውስጣችን ሰላም ይሆናል። የሰላም እንቅልፍ እንተኛለን። ጭንቀት በሕይወታችን ውስጥ ቦታ አይኖረው። መስቀል ሰላም የተሰበከበት ነው። ያ ሰላም ደግሞ የሚሰበከው በሁላችንም ሕይወት ውስጥ መሆን አለበት። መስቀሉ በልባችን ውስጥ ሲተከል ሕይወታችን ሁሉ የሰላም ሕይወት ይሆናል። የምንናገረው ቋንቋ የሰላም ቋንቋ ይሆናል። ከቤተሰባችን ጋር ከጠላቶቻችንም ጋር ሳይቀር በሰላም መኖር እንችላለን። መስቀሉ ሰላም የተሰበከበት ስለሆነ መስቀሉ ሰውና መላእክትን አስታርቋል። መስቀሉ ሰውና እግዚአብሔርን አስታርቋል። ስለዚህ እርቅ የተሰበከበት ሰላም የተገኘበት ነው ቅዱስ መስቀሉ። ስለዚህ መስቀል ከሁሉ ነገር በላይ ነው፣ በላይ። ስለዚህ ክርስቲያኖች ትምህርቱን ቅድም እንዳልነው ነገ በስፋት እንማራለን። ዛሬ የተሰበሰብነው በ326 ዓመተ ምህረት ንግሥት እሌኒ ይህንን ታላቅ መስቀል፣ መስቀል መልዕልተ ኩሉ ነገር፣ ከሁሉ ነገር በላይ ነው የተባለውን መስቀል የመስቀል ጠላቶች አይሁድ ቆፍረው ቀብረው የቆሻሻ መጣያ አድርገውት ከ300 ዓመት በላይ ቆሻሻ ሲጣልበት ከርሞ ነገረ መስቀሉ ከልቧ የማይጠፋላት፣ እረፍት የማይሰጣት፣ የክርስቶስ መስቀሉ መቀበሩ እረፍት የማይሰጣት ይህች እናት ኢየሩሳሌም ድረስ ወርዳ መስቀሉን አስፈልጋ ኪሪያኮስ በሚባለው አረጋዊ አባት ጥቆማ በዚህ ዕለት ደመራ ደምራ ዕጣን አስጭሳ የዕጣኑ ጢስ የክርስቶስ መስቀል የተሰቀለበትን እንደ ሰው ጣት አመልክቶ ቁፋሮ ከነገው ዕለት ከመስከረም 17 ጀምሮ የተጀመረበት ነው። የክርስቶስ መስቀል የመስቀል ጠላቶች ከደበቁበት ተቆፍሮ ለመውጣት ደመራ የተደመረበት ዕለት ነው። ቁፋሮን የጀመረችው ነገ ነው። የምታገኘው መጋቢት 10 ቀን ነው። ስለዚህ ይህች ዕለት ከሁሉ በላይ የሆነው መስቀል ተቀብሮ ሊቀር ስለማይችል ወደ ላይ ከፍ ያለበት፣ የመስቀል ክብር ዳግመኛ የተነገረበት የተሰበከበት ዕለት፣ ሀገራችንም የጸጋ ሁሉ ግምጃ ቤት የሆነችው የበረከት ምንጭ የሆነችው ሀገራችንም ግማደ መስቀሉ ቀኝ እጁ ያረፈበትን መስቀል የተቀበለችበት ነው። ስለዚህ ሁሉ የተደራረበ በዓል ስለሆነ በዓሉን በደስታ እናከብረዋለን። ስለዚህ በአጭር ቃል ክርስቲያኖች መስቀል ከሁሉ ነገር በላይ ነው ተብሏል። በሕይወታችን ከመስቀል በላይ የነገሰ አንዳች ነገር አይኖር።
ሁላችንም ወደ ልባችን ገብተን በልባችን ውስጥ ከሁሉ በላይ ከፍ አድርገን የሰቀልነው የክርስቶስ መስቀል መሆኑን እናረጋግጥ። በዓሉን ስናከብር ይህንን ልናደርግ ይገባል። ከመስቀሉ ፍቅር የሚበልጥ ሌላ ምድራዊ ፍቅር ካለ በልባችን ውስጥ ከመስቀሉ እግር ስር ሊቀበር ይገባዋል። መስቀል ደግሞ ወደ ስር ከተቀበረ ዛሬ እሌኒ ቆፍራ እንዳስወጣችው መስቀል ከፍ ብሎ በልባችን ሰሌዳ ላይ መተከል አለበት። ከመስቀሉ ፍቅር የሚበልጥ አንዳች ፍቅር በልባችን ውስጥ ሊኖር አይገባም። የተመሳቀለ ሕይወታችንን በመስቀሉ እናስተካክለው። መስቀል የተመሳቀለ ሆኖ የተሰቀለው የተመሳቀለውን ሕይወታችንን ሊያስተካክል። ስለዚህ ሁላችንም የተመሳቀለ ሕይወት ካለን ወደ መስቀሉ እንቅረብ። ካህናት ኃጢአታችን ነው ሕይወታችንን የሚያመሳቅለውና ኃጢአታችንን በመስቀሉ ቀጥቅጠው ያጠፉልናል፣ ያስተሰርዩልናል። ከካህናት ጋር ቀርበን በደላችንን በንስሐ እናስወግድ። የክርስቶስ ስጋና ደም ከመስቀሉ ላይ ያገኘነው ስጋና ደም ሕይወታችንን ያስተካክላል። እውነት ከዚህ ከራቅን ሕይወታችን ሁል ጊዜ ሰላም ሊኖረው አይችልም። ከእግዚአብሔር የተለየች ሕይወት ሰላም የላትም ተብሏል። ከእግዚአብሔር ከክርስቶስ ተለይተን ሰላም አይኖረን፣ ሰላም አይኖረን። ስለዚህ በሀገራችንም እውነተኛ ሰላም እንዲመጣ የቤተ ክርስቲያን በዚህ በእኛ ዘመን የተደፈረው ክብሯ ከፍ እንዲል ማስተካከሉን የምንጀምረው ከራሳችን ሕይወት ይሁን። ሁላችንም ስንስተካከል ያን ጊዜ ጸሎታችንም ቅድመ እግዚአብሔር ያርጋል፣ እንባችንም ይታበሳል፣ እግዚአብሔርም ጸሎታችንን ይሰማል። ቅድስት ሀገራችን ኢትዮጵያ እንደ ቀድሞ እንደ አባቶቻችን ዘመን ከፍ ያለ ክብር ይኖራታል። መስቀሉን ከፍ ስናደርግ እርሱም እኛን ከፍ ያደርገናል። መስቀል ከሁሉ ነገር በላይ ነው። በእያንዳንዳችን ሕይወት መስቀሉ ከሁሉ ነገር በላይ ሆኖ ከፍ ብሎ በቀራንዮ እንደተሰቀለው እንደ ክርስቶስ መስቀል በልባችን ላይ ተሰቅሎ ሰላምን የሚሰብክ ከእግዚአብሔር ጋር የሚያስታርቀን ያድርግልን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን።
ይህ በዓል እንግዲህ ብዙ መከራ እየገጠመው ነው። ብዙ ፈተና እየገጠመው ነው። ትንሽ በዚህ በኦርቶዶክስ ተዋሕዶ እምነታችን ላይ የመጣው ፈተና ከባድ ነው እና ይህ ፈተና የሚመለሰው በጸሎት ነው። እኛ ጉልበታችን መስቀላችን ነው። ኃይላችን መስቀላችን ነው። ዲያብሎስን ድል የምንነሳበት መስቀላችን ነውና የሚገፉንንም እግዚአብሔር ልቦና ይስጧቸው። እኛ እንጸልይላቸዋለን። የሚያደርጉትን አያውቁምና ይቅር በላቸው እያልን እንጸልይላቸዋለን። ተዋሕዶ ሃይማኖታችንን እግዚአብሔር ይጠብቅልን። አንድ የምታደርገን በአንድ የምትሰበስበን ብቸኛዋ ሀብታችን ይቺ ተዋሕዶ እምነታችን ነችና ንጽሕት የሆነችዋን ተዋሕዶ ሃይማኖታችን እስከ መጨረሻው መድኃኔዓለም ያጽናልን። ለዛሬ ዓመት ደግሞ በሰላም ጠብቆ ሁላችንም ያድርሰን። አይዟችሁ፣ ቀኑ ያልፋል። ይሄ መከራ ቀን ያልፋል። እሺ፣ አይዟችሁ፣ አይክፋችሁ፣ ጸልዩ፣ ጸሎት አድርጉ። ይገርማችኋል። አሁን ልጆቻችን እንኳ ጸባይ ገዝተው እንደው ምን አይነት ክፉ ዘመን እኮ ነው። ክፉ ዘመን ነው የመጣበት ዘመን ክፉ ዘመን ነውና ስርዓታቸውን እንኳ ይሁት እንግዲህ አፋቸውን ታፍነው ልጆቻችን ስለነሱ ብሎ ስለኛ ሳይሆን ስለነሱ ብሎ መድኃኔዓለም ፊቱን ይመልስልን። ያ ሩጫ ቀርቶ ያ መዝለል ቀርቶ እንደዚህ ሆነው እኔ ውስጤ ደማ፣ ይገርማችሁ ውስጤ ደምቷል። የእነሱን ዝላይ ነበር የናፈቀኝና እንደዚህ ሆኖ እንደው መቼስ እግዚአብሔር ፊቱን ይመልስልን እንጂ ዘመኑ ከባድ ዘመን ነውና ደግሞ ለዛሬ ዓመት በሽታው ጠፍቶ ከዓለም ተወግዶ ሁላችንም ደስ ብሎን የምናከብረው በዓል ያደርግልን። ሀገራችን ኢትዮጵያ የሚፈሰው ደም ቆሞ የክርስቲያኖች ደም እንደ ውሃ ፈሰሰ። መቼ ይሆን ይሄ ደም የሚቆመው? ታዲያ ይህን በሽታ ቀርቶ ሌላ አያመጣም እንዴ? የክርስቲያኖች ደም እንደ ፍየል እየታረዱ እንደ በግ እየታረዱ የሰው ደም በአርአያ ሥላሴ የተፈጠረ የሥላሴ ፍጥረት ገበሬው በእርሻ አርሶ መመለስ ያቃተ አርሶ የሚያበላ ገበሬ፣ አርሶ የሚያጠግብ ገበሬ አርሶ ወደ ቤቱ የማይመለስበት ጊዜ ላይ ነው የደረስነውና ይህን ክፉ ጊዜ መድኃኔዓለም አስወግዶ መልካሙን ጊዜ ያምጣልን። ለሀገራችን መቻቻሉን ያድልልን። ለዓለም ሰላምን ይስጥልን መድኃኔዓለም ቸርነቱ። ይህን የምንኖርበትን ሀገር አሜሪካን እግዚአብሔር ይጠብቅልን። በዓላችን እንግዲህ በጊዜ መጠናቀቅ ስላለበት እዚህ ላይ ይበቃናል።
ኀበ ከዋክብት አሰርገወ መስቀል አብርሃ ኀበ